የአቶ ገዱ አንዳርጋቸው ጉዳይ አሁንም እያነጋገረ ነው። ጉዳዩ ከዶናልድ ትራምፕ በዓለ ሲመት ጋር የተገናኘ ነው። ቀደም ያለው መረጃ አቶ ገዱ በዶናልድ ትራምፕ በዓለ ሲመት ላይ የታደሙ መሆናቸውን የሚያሳይ ነው። አቶ ገዱ በዓለ ሲመቱ በተፈጸመበት አዳራሽ ውስጥ ተገኝተዋል የሚሉ ዘገባዎች ነበር የወጡት። አንዳንዶች ደግሞ የተሰራጨው መረጃ እስኪ ቸኩለን አንመን፣ ነገሩን ጊዜ ወስደን እንመርምረው ብለው ነበረም። በዛሬው ዕለት ደግሞ አቶ ገዱ በዚህ በዓለ ሲመት ላይ አልተገኙም፣ የተሰራጨው መረጃ ሐሰት ነው የሚል ዘገባ ወጥቷል። ጥያቄው የአቶ ገዱ በፕሬዝደንት ዶናልድ ትራምፕ በዓለ ሲመት ላይ መገኘት አለመገኘት ሳይሆን ተገኝተው ከሆነ ምን አይነት የፖለቲካ አንድምታ ይኖረዋል የሚለው ነጥብ ነው። በዓለ ሲመቱ ላይ መገኘት የክብርና የድግስ ጉዳይ ነው። ፖለቲካዊና ዲፕሎማሲያዊ አቅጣጫው ሲታይ ደግሞ አድማሱ የሰፋ ነው። አቶ ገዱ አሁን ባለው ሁናቴ የኢትዮጵያ መንግስት ተቃዋሚ በመሆናቸው በበዓለ ሲመቱ ላይ ተገኙ ወይንስ አልተገኙ የሚለው ጉዳይ አጀንዳ ሆኖ ማነጋገሩ አይቀርም። አንዳንዶች ገዱን ከአማራው ፖለቲካ ጋር በተያያዘ በአውሮፓና በአሜሪካ ላሉት የውጭ ግንኙነቶች የማግባባት ስራዎችን ሊሰሩ የሚችሉ ወሳኝ የፖለቲካ ሰው ወይንም አንከርማን አድርገው ይመለከቷቸዋል። በዚህም በተለይ በአሜሪካ ፖለቲካ ውስጥ ግለሰቦችን መሰረት ያደረገ የማግባባት ወይንም lobby የማድረግ ስራ ስለሚያስፈልግ በዚህ በኩል ደግሞ አቶ ገዱ ጥሩ ጅምር ላይ ናቸው ሲሉ አስተያየትም ሰጥተዋል። ባለፉት ጊዜያት እነ ይልቃል ጌትነትና አቶ ገዱ አሜሪካ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋና ሌሎች የአሜሪካ መንግስት አመራሮች ያደረጓቸውንም ውይይቶች ለማሳያነት በመውሰድ በምሳሌነት ይጠቅሳሉ። አንዳንዶች ደግሞ የትግሉ ፍሬ የሚያፈራው በሀገር ውስጥ እንጂ ስደት ዲያስፖራ ፖለቲካ የትም የሚያደርስ አይደለም ሲሉ ይከራከራሉ። የአቶ ገዱንና የጓዶቻቸውን የባህር ማዶ የፖለቲካ እንቅስቃሴ ሲያጣጥሉት ይታያሉ። ከዚህ ውጭ ደግሞ ለመሆኑ አቶ ገዱ ውጭ ወጥተው ምን አይነት ተጨባጭ የፖለቲካ ስራ ሰርተው ነው ስለ እርሳቸው የሚወራው ሲሉ የሚጠይቁም አሉ። በዚህ ዙሪያ የሰላ ትችታቸውን የሚሰነዝሩት አቶ ገዱ አጋጣሚዎችን ለራሳቸው ግላዊ ጥቅም የሚያመቻቹ፣ ብዙዎች የትግላችን አጋር ይሆናሉ ብለው በሚያስቧቸው ልክ ሊታሰቡ የሚገባቸው ሰው አለመሆናቸውን በመግለጽ ሲያጣጥሏቸውም ይታያል። ገዱ አንድ ሰው ናቸው፣ የተቋም መሪ አይደሉም። ከኢትዮጵያ ከወጡም በኋላ በተቋም ደረጃ ከመስራት ይልቅ በትምህርትና በሌሎች ጉዳዮች ላይ ተጠምደው ጊዜያቸውን እያሳለፉ ይገኛሉ። አልፎ አልፎ በየሚዲያው ብቅ ይላሉ። የሙሉ ጊዜ ፖለቲከኛና በውጭ ግንኙነት ዘርፍ ይህ ነው ሊባል የሚችል አስተዋጽኦ ያላቸው ሰው አይደሉም በማለት የሂስ በትራቸውን የሚያነሱም አሉ። በሌላኛው ማዕዘን ደግሞ አቶ ገዱ ልምድ ያካብቱ፣ የአማራውን ፖለቲካ ከሀ እስከ ፐ ጠንቅቀው የሚያውቁ፣ በመጨረሻው ሰዓትም እርሳቸው አባልና አመራር በነበሩበት ብልጽግና ላይ ነጥብ አስቆጥረው ከሀገር የወጡ ሰው ናቸው። ገዱም በትናንት አቋማቸው ሳይሆን በዛሬ አስተሳሰባቸው ገምግሟቸው፣ መዝኗቸው ሲሉ አጥብቀው የሚከራከሩላቸውም ይደመጣሉ። አሁን የገዱን ጉዳይ መልሶ አጀንዳ አድርጎ ያመጣው የፕሬዝደንት ዶናልድ ትራምፕ በዓለ ሲመት ነው። ገዱ አመራር ከነበሩበት ገዢው ፓርቲ ብልጽግና ጋር መቃቃር የጀመሩት፣ ልዩነት ማሳየትም የጀመሩት በትግራዩ ጦርነት ወቅት እንደነበር ከጥቂት ቀናት በፊት ከአንድ የበይነመረብ ሚዲያ ጋር ባደረጉት ቃለ ምልልስ ተናግረዋል። የልዩነቱ መነሻ መንግስት የአማራ ልዩ ኃይልንና ፋኖን የሚመለከትበት አይን ነው ሲሉም ያስረዳሉ። በጊዜውም የአማራ ልዩ ኃይልና የፋኖ ታጣቂዎች ከመንግስት ጎን ሆነው ህወሓትን ይፋለሙ ነበር። ሆኖም እነዚህ ኃይላት በመንግስት በኩል እንደ ድጋፍ ሰጪ ሳይሆን እንደ ተገዳዳሪ ኃይል ተወስደው በስጋትነት ይታዩ ነበር ብለዋል። እነዚህ ኃይላት ትጥቅ ለማስፈታት በነበረው ሩጫ የነበረኝን ተቃውሞ በመግለጽ በመናገርም ልዩነቱ ተፈጥሯል ብለዋል። በእርግጥ ገዱ በጊዜው ከመጋረጃ ጀርባ በብዙ የፖለቲካ ውጣ ውረድ ውስጥ ነበርኩኝ በማለት ይናገሩት እንጂ በእርሳቸውና በፓርቲያቸው ብልጽግና መካከል ልዩነት እንደተፈጠረ በግልጽ አደባባይ የወጣው በአማራ ክልል የአስቸኳይ ጊዜ አዋጅ ሊታወጅ ረቂቅ አዋጁ ለፓርላማው በቀረበበት ወቅት ባሰሙት ከረር ያለ ተቃውሞ ነው። በጊዜውም ቢሆን አቶ ገዱን ፓርላማው ላይ ድምጻቸውን ከፍ አድርገው ያሰሙትን የተቃውሞ ድምጽ እያሰሙ እርሳቸውን ያመሰገኑ እንዳሉ ሁሉ በተቃራኒው ደግሞ ከብአዴን እስከ አዴፓ የነበራቸውን የፖለቲካ ታሪክ እየተነተኑ በአሮጌ አቁማዳ አዲስ የወይን ጠጅ አይቀመጥም ሲሉ የተቿቸውም ነበሩ። አቶ ገዱ በዕድሜ ዘመናቸው ብዙ የፖለቲካ ልምድ ያካበቱ በመሆናቸው ብንጠቀምባቸው ይበጃል ያሉም ነበሩ። በኢትዮጵያ መንግስት በኩል ደግሞ አቶ ገዱ በተለያዩ መንግስታዊ ኃላፊነት ስልጣናቸውን ሲያጡ በተፈጠረው የፖለቲካ ኩርፊያ ራሳቸውን የአማራ ሕዝብ ተቆርቋሪ አድርገው ለማሳየት ሞከሩ እንጂ እውነታው እንደሚሉት አይደለም የሚል የመከራከሪያ ሀሳብ ይቀርብ ነበርም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት በሰጡት ቃለ ምልልስ የአቶ ገዱን ጉዳይ አንስተውት ነበርም። አቶ ገዱ ጥቅማቸው ሲነካ ራሳቸውን ታጋይ አድርገው ያቀረቡ ብልጣብልጥ ሰው ናቸው ሲሉ ገልጸዋቸዋል። ፊልድ ማርሻሉ በዚሁ ቃለ ምልልሳቸው ፖለቲከኛውን ለስልጣኑ ጥቅም ብቻ የቆመ ሲሉ የወቀሱ ሲሆን እኔ በሰራዊት ውስጥ በነበረኝ የ40 ዓመታት ቆይታ የጠገበ ልምድ ነው ያለኝ፣ ብዙ ነገር አይቻለሁ። በዚህ ቆይታይም ሕይወቱን ያለምንም ክፍያ የሚሰጠው መከላከያ ሰራዊት ነው፣ ፖለቲከኛው አስመሳይ ነው ብለው ነበርም። ጥቅሙ ሲነካ ራሱን ታጋይ አስመስሎ ያቀርባል በማለት አቶ ገዱን በምሳሌነት አንስተው ሲወቅሱ ተደምጠዋል። ገዱ በመጀመሪያ የዚህ መንግስት አባልና ካልሆኑ ጽንፈኞቹን እየታገለና እኛንም እየመከረ ቆየ ያሉት ፊልድ ማርሻል ብርሃኑ ጁላ ከዛ ስልጣኑን አጣ። ስልጣኑን ሲያጣ ምክር ቤት ላይ በመውጣት ተቃዋሚ ሆነ።
ይህንን አድርጎ ገዱ ምንም አልተደረገም፣ ሀገር ጥሎ ሄደ። ሀገር ጥሎ ከሄደ በኋላ ቢሆን ሌላ ነው የሚያወራው። ነገር ግን ወንድ ከሆነ ፋኖ ጋር ነበር መሄድ የነበረበት ሲሉ አስተያየት ሰጥተዋል። አቶ ገዱ በውጭ ቆይታቸው ሶስተኛ ዲግሪያቸውን የያዙ መሆኑ ይነገራል። ዶክተር የሚለው መጠሪያ ከስማቸው በፊት መጠቀም የጀመሩ አሉ። ከሕክምና ሳይንስ ውጭ የሚገኝ የዶክተሬት ዲግሪ ወይንም ሶስተኛ ዲግሪ ዶክተር ተብሎ ከስም ቀድሞ የሚያስጠራ የማዕረግ መጠሪያ አይደለም የሚል መከራከሪያ የሚነሳ መሆኑ እንደተጠበቀ ሆኖ ቀደም ብሎ አቶ በሚለው የተለመዱ በመሆኑ አሁንም ቢሆን ሰዎች አቶ የሚለውን እያስቀደሙ ገዱን ይጠሯቸዋል። በውጭ ሆኖ ፖለቲካው ዘርፍ በእርግጥ ምን እየሰሩ ነው በሚለው ጉዳይ ዙሪያ እስካሁን ባለው ሁናቴ የታወቀ ነገር የለም። ገዱ አልፎ አልፎ በተለያዩ የማህበራዊ ትስስር ገጾች ብቅ እያሉ ቃለ ምልልስ አስተያየትም ሲሰጡ ይደመጣሉ። ከሰሞኑ አቶ ገዱ በአሜሪካው ፕሬዝደንት ዶናልድ ትራምፕ በዓለ ሲመት ላይ ተገኝተዋል በማለት መረጃውን ያሰራጩት ሰዎችና አስተያየቶቻቸውንም ሲሰጡ የነበሩት ደጋፊዎቻቸው አቶ ገዱን ወሳኝ የዲፕሎማሲ ሰው፣ በአዲሱ የትራምፕ አስተዳደር ውስጥ ለሚኖረው የአማራው ዲፕሎማሲ ስራዎችን የሚያሳልጡ ተስፋ የሚጣልባቸው በማለት ሲያንቆለጳጵሷቸው ተደምጠዋል። በዛሬው ዕለት ደግሞ አንድ ሌላ ለየት ያለ መረጃ ተሰምቷል። ገዱ የለም በትራምፕ በዓለ ሲመት ላይ አልታደሙም፣ የተሰራጨው መረጃ ሐሰት ነው የሚል ወሬ እየተሰማ ነው። በእርግጥ በዶናልድ ትራምፕ በዓለ ሲመት ላይ መገኘት ቀላል አይደለም። በዚህ በዓለ ሲመት ላይ የተገኙት የውጭ ሰዎች እጅግ ውስን ናቸው። በመሪ ደረጃም በዚሁ በዓለ ሲመት ላይ እንዲገኙ የተደረጉት ከፕሬዚደንት ትራምፕ ጋር ቀረቤታ ያላቸው ተመሳሳይ ፖለቲካ ቅኝት ያላቸው ግለሰቦች ናቸው። ከዚያ ውጭ የበዓለ ሲመቱ የድግስ ታዳሚ እንዲሆኑ የተደረገው የአሜሪካ ኮንግረስና ሴኔት አባላት፣ ቢሊዮነሮች፣ የቴክኖሎጂ ሰዎች፣ የሕግ ባለሙያዎች ናቸው። በእነዚህ የተመረጡ በተባሉ የሀገራት ውስን መሪዎችና ጥቂት ሰዎች ብቻ በታደሙበት በዓለ ሲመት ላይ መታደም ለአቶ ገዱ ቀላል አይደለም። በዚህም አቶ ገዱ በበዓለ ሲመቱ ላይ ተገኙ ሲባል መረጃውን ብዙሃኑ ተቀባብሎት ነበርም። ሆኖም በዛሬው ዕለት የወጣው መረጃ ከዚህ ለየት ያለ ሆኖ ይታያል። የለም አቶ ገዱ በትራምፕ በዓለ ሲመት ላይ አልተገኙም፣ የተሰራጨው መረጃ ሐሰተኛ ነው የሚል ዘገባ እየወጣ ነው። መሳይ መኮንን እንዴት እንደዚህ አይነት መረጃ ማሰራጨት ፈለገ የሚለው ጉዳይ በራሱ ሌላ አዲስ መነጋገሪያ አጀንዳ ሆኖ ብቅ ብሏል። በነገራችን ላይ በትራምፕ በዓለ ሲመት ላይ ተገኙ የተባሉት አቶ ገዱ ብቻ ሳይሆኑ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጭምር ነበሩ። የአንከር ሚዲያው መሳይ መኮንን አቶ ገዱ እንዲሁም አቶ ኃይለማርያም ደሳለኝ በዶናልድ ትራምፕ በዓለ ሲመት ላይ ተገኙ የሚለው መረጃ በተመለከተ በማህበራዊ ትስስር ገጹ ባሰፈረው መረጃ በትራምፕ በዓለ ሲመት ላይ አቶ ኃይለማርያም ደሳለኝ አልተጋበዙም፣ አልተገኙምም። የገዱ አንዳርጋቸው መገኘትም ከትራምፕ ግብዣ ጋር የተያያዘ አይደለም። ገዱ አንዳርጋቸው የተገኙት በትራምፕ በዓለ ሲመት አዳራሽ ውስጥ ሳይሆን በትራምፕ ደጋፊዎች መሰብሰቢያ አዳራሽ ውስጥ ነው። ለዚህም የሚሆን መግቢያ ወረቀት ያገኙት በአንድ ኢትዮጵያዊ የከተማ ምክር ቤት ተመራጭ አማካይነት ነው። ተመራጩ ኢትዮጵያዊ ከተሰጧቸው ሶስት የመግቢያ ወረቀቶች አንዱን ለገዱ ስለሰጧቸው ነው ገዱ በአዳራሹ የተገኙት፣ መረጃው ተዛብቶ ተሰራጭቷል ሲል መሳይ መኮንን ጽፏል። አሁን ባለው ሁናቴ ገዱ በዶናልድ ትራምፕ በዓለ ሲመት ላይ ታድመዋል ወይንስ አልታደሙም የሚለው ጉዳይ በግራም በቀኝም እያከራከረ እያጨቃጨቀ ነው። አቶ ገዱ ግን እስካሁን ባለው ሁናቴ ምንም ያሉት ነገር የለም። ገዱ በዶናልድ ትራምፕ በዓለ ሲመት ላይ ተገኝተዋል ወይንስ አልተገኙም የሚለው ጉዳይ እያከራከረ የሚገኘው በቀጥታ ከመገኘት አለመገኘታቸው ጋር በተያያዘ አይደለም። ገዱ በበዓለ ሲመቱ ላይ ከተገኙ በቀጣይ ከኢትዮጵያ ፖለቲካ ጋር በተያያዘ በትራምፕ አስተዳደር ውስጥ ሊጫወቱት የሚችሉት ሚና ከፍ ያለ ይሆናል ከሚል እሳቤ የመነጨ ነው። በእርግጥ የገዱ አንዳርጋቸው የውጭ ፖለቲካ እንቅስቃሴ ምን አይነት አዎንታዊ አስተዋጽኦ አለው ወይንም ይኖረዋል የሚለው ጉዳይ ጥያቄ ነው። ገዱ ከኢትዮጵያ ውጭ ከወጡ በኋላ ከኢትዮጵያ ፖለቲካ ጋር በተያያዘ ምን እየሰሩ ነው የሚለው ጉዳይ እንዲሁም አጠያያቂ ሆኖ እንደቀጠለ ነው። ከወራት በፊት የፋኖን ትግል በይፋ ተቀላቅያለሁ ያሉት ገዱ አንዳርጋቸው ከሚኖሩበት ሀገር አሜሪካን ሆነው ኤርቪን ማሲንጋን የመሳሰሉ በኢትዮጵያ አሜሪካ አምባሳደርን ከመሳሰሉ የአሜሪካ ሰዎች ጋር ተገናኝተው መምከራቸው የቅርብ ጊዜ ትውስታ ነው።